ያሲን አሁን እንደሚመጣ እየነገርኩሽ ለምንድን ነው እስካሁን ያልሄድሽው? ምን ሆነሽ ነው? እናት ሹክሪያ፣ ቆይ አንቺ ደግሞ ገንዘብ እንደሌለ ታውቂ የለ እንዴ?
ቆይ ግን አባትሽ ሀብታም አይደል እንዴ?
ልጄ፣ እኔ የምልሽ አባትሽ እንዴት ሆነ? እራስሽ አልነበርሽም እንዴ እንዳቀፈሽ ምናምን ስትናገር የነበረው? ፈጣሪ የተመሰገነ ይሁንና ያ ሰውዬ እኮ አሁን ደህና ነው።
አንቺ ይህንን ገንዘብ ፈልገሽዋል አይደል? ሁለታችሁም አንድ ላይ ሆናችሁ እኔን እያስፈራራችሁኝ ነው። እንደዛ ነው።
ይኸውልሽ በደቂቃ ውስጥ ባልሽ በሩን ከፍቶ መግባቱ አይቀርም እና እኔ ደግሞ በሆድሽ ውስጥ ላለው ልጅ ሁሉ ነገር እንዲሟላለት ነው የምፈልገው። የቀረውን አንቺ ታውቂያለሽ።
የማትስማሚ ከሆነ ተነሽ፣ ወደ ፖሊስ ጣቢያ እንሂድ።
እሺ እሺ፣ እከፍላለሁ። የምትፈልጉትን ያህል ገንዘብ እከፍላለሁ። በቃ እሺ፣ እሰጣችኋለሁ። የምትጠይቁትን ገንዘብ እሰጣችኋለሁ። ምንም ችግር የለውም።
አክስቴ ሀሊኔ።
ልጄ፣ አክስት በጣም ስለናፈካትና ሙሽራህን ለማየት በማሰብ ነው እዚህ የመጣችሁ። ደስ አይል?
እንኳን ደህና መጣሽ።
አመሰግናለሁ። በጣም ነው የምወድህ የኔ ልጅ። ሁለታችሁንም እስከ ዘላለሙ ድረስ ፈጣሪ ይጠብቃችሁ እና ሚስትህን ደግሞ በጣም ወድጃታለሁ። በጣም ደስ የሚል ጸባይ ነው ያላት።
ይሄማ ሊሆን አይችልም። ይሄ እሷ ላይ መድረሱን በጭራሽ አላምንም። ይሄማ ሊሆን አይችልም።
ይቅርታ አባዬ፣ ሁላችንም ይቅርታ ልንልህ እንፈልጋለን።
ጉልተን ነች። ቆይ ይሄንን ጉልተን ያደረገችው ለዛ ሁሉ ዓመታት ስንከባከባት የነበረችው ሴት ቆይ እንደዚህ ታደርጋለች ቢባል ማን ያምናል? ከእኔ ጋር ምንም አይነት ችግር ሊኖርባት ይችላል። ይሄማ አይሆንም።
እሱ ቃሏን ስትሰጥ የምናውቀው ይሆናል። ያኔ እናውቀዋለን አባዬ።
አባዬ ደህና ነህ?
የልብ ምቱ ትክክል አልነበረም፣ ግን ዶክተሮቹ አይተውት አሁን ደህና እንደሆነ ነግረውናል።
አባዬ ቆይ እኛን ልታዋራን ትፈልጋለህ እንዴ?
አባዬ ስማኝ፣ ከአንተ ጋር የምናወራው ነገር አለ። ሰሊንም ብትሆን የምትነግርህ ነገር አለ።
አይ በጭራሽ አልፈልግም። ምንም ነገር እንዳትነግሩኝ። እኔው ራሴ ያለውን ነገር አጣርቼ አውቀዋለሁ። ከእናንተ አንድ ነገር ብቻ ነው የምፈልገው፣ እሱም ከዚህ ሆስፒታል እንድታስወጡኝ ነው። እባካችሁ አስወጡኝ። እኔ ከልጆቼ ጋር እንደ አዲስ መተዋወቅ እፈልጋለሁ። ከእናንተ የምፈልገው ይሄንን ነው። እባካችሁ አዲስ ጅማሬ ያስፈልገኛል።
የፈጣሪ ያለህ ምንድን ነው? ውይ ፈጣሪ፣ አይ በቃ ሰው የሚባል የለም ማለት ነው። ጥሩ ሰው በጭራሽ የለም። ምን አይነት ባለጌ ሰዎች እንደሆኑ ፈጣሪ ብቻ ነው የሚያውቀው። ልጄ ቫይታሚን መድኃኒት ውስጥ ነፍሳት መግደያ ጨምረው እንደሰጡ አሰማሽ?
ይህንን ያደረገው ሰው መገኘቱ አይቀርም፣ ይገኛል።
ግን ይህንን ማን ሊያደርግ ይችላል?
ይኸውልሽ እማዬ፣ ፖሊሶች ያሉትን ነገር እንዳትረሺ። ምንም ነገር ውስጥ አትግቢ፣ የማይሆን ነገር ውስጥ እንዳትገቢ እሺ?
ያን መድኃኒት የዋጠችው ልጄ ብትሆንስ ኖሮ ምን ነበር የምናደርገው? ቆይ
በቃሽ እማዬ፣ እባክሽ እንደዚህ አትበይ። ፈጣሪ ከዚህ ይጠብቀን። ነይ ቁጭ በይ የእኔ ውድ፣ በይ ወደ ጠረጴዛው ጋር ነይ። እማዬ ቆንጆ ምግብ ሰርታልናለች።
ነይ የኔ ልጅ።
በጣም ደስ የምትልና ስነ ስርዓት ያላት ሴት ነበረች። በዛ ላይ ልትወልድ ደርሳ ነበር እና እኔንም በጣም ትንከባከበኝ ነበር።
የኔ ልጅ ያንን መድኃኒት ለአንቺ ነበር ያዘጋጁት። ገብቶሻል? አንቺ ነበርሽ ኢላማቸው፣ ልጅሽ ነበር ኢላማቸው። እንደውም ፈጣሪ አንዴ እንኳን ማን እንደሆነ ያሳውቀኝ። ወይኔ አምላኬ፣ ከዛ የማደርገውን እኔ አውቃለሁ አውቃለሁ።
ይኸውልሽ ልጁም ሆነ እሷ ደህና ናቸው። እሺ እሺ፣ የኔ ውድ በቃ ይቺ ሴት ከዚህ በኋላ የኛ ወዳጅ ነው የምትሆነው። ከዚህ በኋላ ከልጇና ከእሷ ጋር እንሆናለን። እሺ በይ አሁን ነይ ጠረጴዛው ጋር እንሂድ።
ነይ እዚህ ጋር ቁጭ በይና እራታችንን እንብላ።
ቁጭ በይ።
ቁጭ በይ የኔ ልጅ።
አቶ ሀዚ ና ግባ፣ ና።
ሰላም አዛን።
ያስሚን፣ አሁን ምን እንደምታደርጊ እያብሰለሰልሽ ነው አይደል?
ለምንድን ነው አባትህ ከሆስፒታል የሚወጣው? እዛ ሆስፒታል ውስጥ በደንብ መቆየት አልነበረበትም?
አባዬ ራሱ ነው የወሰነው። ምን ተፈጠረ? እንደዛ መሆኑ አልተመቸሽ?
እንደዚህ እኔ ላይ ከምታሾፍ አባቴ ያለውን ነገር በጠቅላላ እንዳያስታውስ ብትጸልይ ይሻልሃል።
አንቺም ብትሆኚ ሚስቱ የምታውቀውን፣ ይቅርታ ማለት የቀድሞ ሚስቱ የምታውቀውን ነገር በጠቅላላ በረሳችሁ ብለሽ መጸለይ ያለብሽ ያስሚን። ምክንያቱም ከሚስቱ ኤጄ ጋር ስለሚመጣ።
ኤጄ፣ እኔ ምንም ሳላቅ ያንን ሁሉ ነገር አንቺ ላይ በመድረሱ በጣም አዝናለሁ። በጣም ይቅርታ። ጠበቃውን አናግሬው ነበረ እና ይሄንን መልሶ ሰጥቶኛል። ስለዚህ አሁን እኔም ለትክክለኛው ባለቤት መመለስ ፈልጌ ነበር። በድጋሚ ሚስቴ እንድትሆኝ እፈልጋለሁ። እንደ ድሯችን እኔና አንቺ እንድንሆን እፈልጋለሁ ኤጄ።
በድጋሚ ሚስት እንድትሆን ትፈልጋለህ? ግን እንዴት ነው አንተን አምኜ ልጄን ወደዛ ቤት አብረህ እንድትሄድ የምፈቅደው? ንገረኝ እስኪ እንዴት ነው እንደዛ ማድረግ የምችለው?
ወይዘሮ ፋዚሌት፣ ስላለው ነገር በጠቅላላ ለምን ነገ ተገናኝተን አንነጋገርም? እንደዛ አይሻልም?
አቶ ሀዚም ይኸውልህ፣ ይቺ ልጅ ያኔ ካንተ ጋር በነበረችበት ወቅትም ደህንነቷ የተጠበቀ አልነበረም። በትክክል እንኳን አልጠበቅካትም። ታዲያ እንዴት ብትደፍር ነው እንደዚህ አይነት ነገር የምትጠይቀኝ? እንዴት ነው አንተን ላምን የምችለው? እንዴት አሳልፌ ለአንተ ሰጣታለሁ? እንዴት ይሆናል? የእኔ ልጅ ከዚህ በኋላ ያንተ ሚስት አይደለችም። አብቅቷል።
ፍቺው እኮ እንዲያው ህጉን ለማሟያ ብቻ ነበር። እኔ ከጠበቃው ጋር ተነጋግሬ ነበር። ስለዚህ ያለውን ነገር በጠቅላላ እንፈተዋለን። ኤጄ እባክሽ።
ወደዛ ቤት የምመለሰው በአንድ ቅድመ ሁኔታ ብቻ ነው።
እኔ የምልህ አባዬ ወደዚህ የሚመጣ ይመስላል እንዴ?
አይመስለኝም።
ለነገሩ አዎ፣ ሚስቱም አለችለት አይደል?
ግን ደግሞ የሚጠራን ይመስለኛል። ምክንያቱም ተጨማሪ የሚጠይቀን ጥያቄዎች ስለሚኖሩ የግዴታ እኛን መጥራቱ አይቀርም።
ቆይ እሺ፣ እንደከሰረን ለስንት ጊዜ ነው ደብቀን የምንቆየው? ምርቃቱ ላይ የተፈጠረውን ነገር አስታውሶ ካባረረን ምንድን ነው የሚፈጠረው? ምንድን ነው የምናደርገው?
ለምን ያህል ጊዜ እንደምንደብቀው አላውቅም፣ ግን አንድ የማውቀው ነገር ቢኖር ከአባዬ ምንም አይነት እርዳታ እንደማንጠይቅ ነው። ከመጀመሪያውም ጀምሮ የራሳችን ስራ ስለነበር አሁንም እንደዛው ነው ይቀጥላል። ከዛ ኩባንያ ጋር ምንም አይነት ግንኙነት አይኖረውም።
እኔ ምንም አይመስለኝም። አታስብ፣ የጀመርነውን ነገር ቶሎ መጨረሳችን አይቀርም ወንድሜ። ወንድሜ እዚህ መቆየትህ ራሱ ፈጣሪ የተመሰገነ ይሁን፣ ደስ ብሎኛል። እዚህ በመሆንህ ደስተኛ ነኝ። ያው እንደዚህ ስለ ወደ አሜሪካ መሄድህን ስለተውከው ማለት ነው። በመቆየትህ ደስተኛ ነኝ። ለማንኛውም ሁሉም ነገር ተስተካክሏል። ድረገጹንም ላሳየህ።
እሱን እርሰው። የድረ ገጹ ነገር በጣም ከባድ ነው። ማለት እኛን ከምንም አያድነንም። ምን እያነበብክ ነው?
ምንም ወንድሜ፣ ይሄ ላፕቶፕ ተበላሽቷል መሰለኝ። እስቲ ታች ላሉ ሰዎች ላሳያቸው፣ ምናልባት እነሱ መፍትሄ ሊያገኙለት ይችላሉ። እሺ፣ መልሼ እደውልልሃለሁ።
ኤጄ፣ ሲናን፣ አባት መውሰድ የሚፈልገውን ነገር ይዞ ሄዷል። አሁን ምንም ማውራት አልፈልግም። እሺ
ሐዛን፣ እስቲ ለትንሽ ሰከንድ እኔ ላይ ያለሽን ንዴት እርሺውና አናግሪኝ።
እውነት ምንም ነገር ማውራት አልፈልግም።
ሐዛን፣ ስለ እኔና ስለ አንቺ ላወራ አይደለም። እባክሽ ስለ ስራ ላወራ ነው። እባክሽ።
አባዬ ከሆስፒታል ከመውጣቱ በፊት አውርተንበት ነበር እና ሲናንም ሆነ ያዝ ግራ እንዳይጋባ ብለው ምንም ነገር አልነገሩትም። ማለትም የምርቃት ስነ ስርዓቱ ላይም ሆነ እኔን በምን ጉዳይ እንደከሰስሽኝ አያውቅም። ግን አሁን ኤጂ ማን ነው ዝም የሚያስብላት? አዎ ኤጄ የፈለገችውን ነገር ማለት ነው።
ራስን መጠበቅ ከፈለግክ አግዘኝ። መጀመሪያ እኔን ልትጠብቀኝ ይገባል። ለራስህ ስትል እኔን አግዝ።
በይኔ አሁን ተዘጋጀ። ወይዘሮ ያስሚን የባለቤትሽ እንጀራ ናት።
እንኳን ደህና መጣህ አቶ አዚም።
እንኳን ደህና ቆየሽ።
ፈጣሪ ሁልጊዜም ከጎንህ አይለይህ አቶ አዚም።
አመሰግናለሁ፣ አመሰግናለሁ።
እንኳን ደህና መጣ።
እንኳን ደህና ቆየኝ።
እንኳን ደህና መጣሽ።
እንኳን ደህና መጣ። እየጠበቅን ነበር። እራት ቀርቧል። ኑ ፈቃደኛ ከሆናችሁ አሁን አረፍ ብለን እንመገብ።
ቆይ አንድ ጊዜ። የእናቴን ክፍል አዘጋጁላት። የምግብ ጠረጴዛ ላይ ለእሷን ቦታ አዘጋጁላት። ወይዘሮ ፋዝሊት በድጋሚ አብራ መኖር ትጀምራለች።
ድረገጽ እንደከፈትን ራሱ ረስቼው ነበር። ከዛ ግን የሆነ ቀን ይሄንን ሳይ ኢሜይሌን አየው። ከአውስትራሊያ የተላከልን መልእክት አለ። ሐዛን አስበሽዋል? ከአውስትራሊያ መልእክት ሲላክልን ደግሞ ሰውየው ምርታችንን ማከፋፈል አይደለም የሚፈልገው፣ አንዳንድ ወጪዎቻችንን ሊሸፍንልን ነው የሚፈልገው። እና ይሄ ደግሞ ምን ማለት ነው? ሞቷል ሲባል የነበረው ስራችን ህይወት እየዘራ ነው ማለት ነው።
ወንድሜ ላንተ በጣም ደስ ብሎኛል።
ወንድሜ ላንተ በጣም ደስ ብሎኛል ማለት ምን ማለት ነው? አንቺም ባልደረባችን ነሽ።
አይደለሁም ማለቴ ያዝ የሰጠነውን ገንዘብ አልተቀበለንም ማለቴ አልተጠቀመውም። ስለዚህ ባልደረባቸው አይደለሁም ማለት ነው። አንተም ብትሆን የስራው ባልደረባ አይደለህም።
ስለ ስራችን ይህንን ነገር በመስማቴ ደስ ብሎኝ እዚህ ድረስ ስመጣ አንቺ አሁንም ይቅር እንዳላልሽኝ ረስቼው ነበር።
ይቅር እንዳላልኩህ ረስተኸው ነው እንጂ እንደዚህ በራስ በመተማመን አታወራኝም ነበር።
የዛን ቀን እንደዛ የመሆናችን ምክንያት ኤጄ ባትሆን ኖሮ እኔም እንደዛ አልሆንም ነበር እኮ። እሱን ደግሞ አንቺን በደንብ ታውቂያለሽ። ግን አሁን ኤጄ ላይ በሆነው ነገር ይቅርታ እንድጠይቅ ስለሆነ የምትፈልጊው እሱን እልሻለሁ። ግን ከዚህ በኋላ አላምናትም። ዝግጅታችንን አበላሽታብናለች እኮ። እሱን አድርጋ ዝም ልላት አልችልም።
ሲናን፣ የምርቃት ስነ ስርዓቱ ላይ የዛን የሆቴል ጉዳይ ማሳየት የፈለገው ማንም ይሁን ግን እውነት ነበር። የዛ ሆቴል ነገር ምክንያት አንተ ነበርክ እኮ ሲናን። ቢሆንም ግን ከዛ በኋላ አንተን ለማመን ስሞክር ነበር እና ሁለተኛ እድልም ሰጥቼሃለሁ። ረሳኸው? ግን አንተ ምን አደረግክ? በጣም በምታስፈልገኝ ቀን ላይ ፊትህን አዞርክብኝ። ብቻዬን ትተኸኝ ሄድክ አይደል? አሁን ደግሞ ኤጄ ንጹህ ናት ሲባል ሁሉንም ነገር ረስተህ እዛው ካቆምንበት ቦታ እንድንቀጥል ፈለግ። እሱ ነው አይደል የምትፈልገው ሲናን?
ሲናን እባክህ ትንሽ ጊዜ ተወኝ እባክህን። ይኸውልህ ለማሰብ ትንሽ ጊዜ ያስፈልገኛል። አሁን ስለ ስራ ብቻ እናውራ።
እሺ፣ እኔ ፍቅር የሚያስፈልጋትን ያህል ሰዓት እንድትወስድ እሰጣታለሁ። ማለቴ የዛ ሰውዬ ስም ማን ነበር? አቶ ሚላን ይባላል። ነገ በመጀመሪያው አውሮፕላን ወደ ቱርክ ይመጣልና ድርጅታችን የት እንደሚገኝ እየጠየቀኝ ነበር።
የትኛው ድርጅት ነው ሲናን?
ነገ የምናገኘው ቢሮ ውስጥ የምንከፍተው ድርጅት ነዋ። ሌላ ምን ይሆናል? እሺ፣ በአንድ ቀን ብቻ ድርጅት እንደማይቋቋም አውቃለሁ፣ ግን ቢያንስ እንኳን አድራሻ ይኖረናል አይደል?
እንዴ ለምን ካፌ ውስጥ አንገናኝም? ሰውየው ከአውስትራሊያ መልእክት ላከልን ብቻ ብለን ለምንድን ነው ቢሮ የምንከራየው እና ድርጅት የምናቋቁመው? ቀለል እናድርገው እንጂ።
ሀዛን፣ ሰውየው የውጭ ሀገር ዜጋ ነው እና ሀብታም ነው። ስለዚህ በመጀመሪያ እንዲያምነን ማድረግ አለብን አይደል? ታዲያ እሱን እምነት ካፌ ውስጥ ማግኘት እንችላለን። ቆይ ግን ወንድሜ የመለሰልን ገንዘብ ምን ሆነ?
እኔ አጥፍቼዋለሁ።
እሺ፣ እኔ አላጠፋውም። ስለዚህ አሁን ምን እንደምናደርግ ታውቂያለሽ? ለኩባንያችን የሚያስፈልጉ እቃዎችን ለመገዛዛት፣ ቦታዎችን ለመከራየትና ከመጋዘን ለሚወጡ እቃዎች እንጠቀመዋለን ማለት ነው። የቀረው መንቀሳቀሻ ይሆነናል።
ስለዚህ ጉዳይ ያዝ ምን አለ?
እስካሁን አላወቀም፣ ግን ልክ እንደሰማው አይሆንም እንደሚል አልጠራጠርም። ግን ነገሩን እንደጨረስኩ በኋላ ነው የምነግረው። ለማንኛውም ግን ጊዜሽን አልወሰድብሽ እሺ? ይቅርታ የኔ ውድ ባልደረባ።
እንዴት እንዴት ያለ ራት ነው! አልዋሻችሁም፣ ግን ዛሬ ማታ ቤታችን ጭር ብሏል። ቢሆንም ግን በጣም ናፍቆኝ ነበር። እዚህ ተመልሼ ስለመጣሁ በጣም ደስ ብሎኛል።
ወይዘሮ ኤጄ ትመጫለሽ ብለን አላሰብንም ነበር። ስናይሽ አዲስ ነገር ነው የሆነብን።
እኔ እናቷ ሰው ያልጠበቀውን ነገር ማድረግ እወዳለሁ። ሁሉም ነገር አዲስ ነገር የሆነብሽ አንቺ ነሽ አይደል ያስሚን?
ተሳስተሻል። እንደውም ከባለቤቴ አባት ጋር ሰላም ስለፈጠሩ በጣም ደስ ብሎኛል። ሁላችሁም እዚህ ስላላችሁ ደስ ብሎኛል።
እሱን አውቄያለሁ፣ በደንብ አውቄያለሁ። አይኖችሽን በማየት ተረድቻለሁ፣ አውቄያለሁ። ዛሬ ማታ አብረውን የሚኖሩ ሰዎችን የሚጎዳ ወሬ እንዳናወራ ቃል ገብተን ነበር። አቶ አዚም ነው እንደዛ እንዲሆን የፈለገውና ደግሞ ሁሉም ነገር ጊዜ አለው አይደል? ቢሆንም ግን እዚህ ጋር ስቀመጥ የዛችን ሟች ስዕል ማን እንዳነሳው ከማስታወስ ራሴን መግታት አልቻልኩም። ማን እንደሆነ በጣም ማወቅ እፈልጋለሁ።
እባክሽ ወይዘሮ ፋዚሌት ይበቃሻል። እባክሽ በቃ ተይው።
አቶ አዚም ከዚህ በላይ በእውነት ችግር ልሆንብህ አልፈልግም፣ ግን ለልጅህም ሆነ ለሚስቱ ያ ስዕል እንዴት እንደሆነ እንደሚያሳስበኝ ልነግራቸው እየሞከርኩ ነበረ። ነገሩ በጣም ግራ ጋብቶኝ ነበረ። ያው ይሄ ነገር እናንተንም ያሳስባችኋል ብዬ አስቤ ነው። ቆይ ለመሆኑ ግን ይህቺ ጉልተን ማን ናት? እንዴት ያለች ሴጣን ነች? እባብ ናት። መጥፎ ሰው ናት። ሁላችንንም አሞኘችን። በብዙ ነገር እንተማመንባት ነበር። ገንዘብ የምታገኝበትን ቤት ለመበተን ከማሰቧ በፊት ያንን ስዕል አበላሽታው ነበር አይደል?
ፈጣሪ ሆይ! ቆይ ለመሆኑ እነዛን ነገሮች ለጠበቃዋ ተናግራለች እንዴ?
አንዴ ያልቆላታል። ስለዚህ የመጣው ይምጣ ብላ ነው ያደረገችው።
ቆይ ለመሆኑ ከዛች ሟች ስዕል ጋር ያላት ችግር ምንድን ነው?
ያው የነበረባት ችግር ከአባዬ ጋር ተመሳሳይ ነው። የተፈጠረው ነገር እንደዛ አይመስልሽም ያስሚን?
ይህንን ርዕስ ልንዘጋው እንችላለን።
በቃ እንግዲህ ከዚህ በኋላ ገበታ ላይ ሆነን ሰይጣን ስለሚሰራው ነገር አናውራ። ወጥመድ ዘረጋችብንና ስማችንን አጠፋች። በመጨረሻም የስራዋን አገኘች። ስለዚህ አሁን ስለ እሷ ማውራት ምንም ጥቅም የለውም አይደል ያስሚን?
አሁንም ቢሆን ገና በደንብ የእጇን አላገኘችም ልጄ። ቆይ ጠብቂኝ፣ ታያለሽ። ጠብቂ ብቻ። ያቺ ጉልተን በደንብ ነው የምትሰቃየው። እርግጠኛ ነኝ ያቺ ጉልተን ፈጣሪ ስራዋን ይሰጣታል። በደንብ ትሰቃያለች። ወይ ጉልተን!
በጣም ድካም የበዛበት ቀን ያሳለፍኩት። ከፈቀዳችሁልኝ ገብቼ ልረፍ። መልካም ምግብ። በቃ ደህና አደሩ።
ለአንቺ መልካም ጊዜ ይሁንልሽ ወይዘሮ ያስሚን። ያው ከመጠን በላይ በልተሻል።
እሺ፣ ደህና እደር።
እሺ በቃ እኔም ልነሳ። ደግሞ እንደምታውቀው ወይዘሮ ከሪም ሄዳለች። አቶ አዚም ምናልባት ነሪማንን እርዳታ ያስፈልጋትም ይሆናል። እስከዛ አየት ታርጊያት።
ተረጋጊ። ዝም ብላ ታወራለች እንጂ ምንም ነገር አታደርግም። ተረጋጊ።
በርሽ እንኳን መዘጋት አይችልም አይደል? መዘጋት አይችልም። ይህንን በር የምትቀይሪውም አይመስለኝም። ነገሩን ቀለል ለማድረግ እንደዚህ እንዲሆን ታዩ። ይህንን በር የምታዩ ሰዎች ቦስፈረስን በሚያዩበት አስተያየት ነው። በዚህ በር ራስሽን ተመልከች እሺ ወይዘሮ ያስሚን።
እዛ ምግብ ጠረጴዛ ላይ እንደዛ ዝም ያልኩት እኮ የባለቤቴን አባትና ባለቤቴን ላለመረበሽ ነው። ግን አሁን በቅድሞ የልብ ልብ ተሰምቶሽ እንደዛ ልትናገሪ አትችይም።
አንቺ ዝም ያልሽበትን ጊዜ እርሺውና እኔ ለማንም ምንም እንዳላልኩኝ በደንብ አስቢበት። ለምንድን ነው ምንም ያልተናገርኩት? ለምንድን ነው ምንም ያላልኩት?